ቤዛ ኩሉ ዓለም የቤተልሔም ተምሳሌት። የኢየሱስ ክርስቶስ ልደተ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ ክንውኖች ይከበራል። በቅዱስ ላሊበላ ደብር ደግሞ ከሌላው አካባቢ በተለየ ድምቀት ይከናወናል። ከመላው ኢትዮጵያ ወደ ስፍራው የሚጓዙ የእምነቱ ተከታዮች በትውፊቱ መሰረት ልደትን በላሊበላ ያከብራሉ። የአካባቢው ምዕመናንና የቤተ ክርስቲያኒቱ አገልጋዮች ደግሞ የእንግዶችን እግር እያጠቡ ይቀበላሉ። የኢየሱስ ክርስቶስ ልደት በቅዱስ ላሊበላ የሚከበረው ቤዛ ኩሉ ዓለም በመባል ነው። ቤዛ ኩሉ ዓለም ማለት የዓለም ሁሉ መድኃኒት ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ መሰረት ለዓለም ሁሉ ቤዛ የሆነው ኢየሱስ ክርስቶስ የተወለደበት ዕለት የሚታሰብበት ስለሆነ ነው ቤዛ ኩሉ ዓለም የሚባለው። በልደቱ ዕለት ጠዋት ከአለት ከተፈለፈሉት የላሊበላ ውቅር አብያተ ክርስቲያናት በአንዱ በቤተ ማርያም ካህናቱ ከላይና ከታች ሆነው ዝማሬ ያቀርባሉ። ይህም በክርስቶስ ልደት መላእክትና የሰው ልጆች በጋራ መዘመራቸውን የሚያመላክተውን የቤተ ክርስቲያኒቱን አስተምሮ ለማሳየት እንደሆነ ይነገራል። ከላይ ያሉት ካህናት የመላእክት ምሳሌ፣ መሬት ያሉት ደግሞ የእረኞቹ ምሳሌ ሆነው ዝማሬውም በሆታና በእልልታ ያጅቡታል። የክርስቶስን መወለድ መጀመሪያ ያወቁት እረኞች በመሆናቸውም ትውፊቱ እየተነገራቸው የሚያድጉት የአካባቢው እረኞችም በዓሉም በተለየ ሁኔታ ያከብሩታል። የቀድሞ ክርስቲያኖች የኢየሱስ ክርስቶስ ልደትን በተወለደበት ቤተልሔም ለማክበር ወደ ኢየሩሳሌም ይጓዙ ነበር። ያ ጉዞ ደግሞ አብዛኛውም በእግር ስለሆነ በጣም አድካሚና ብዙዎች መንገድ ላይ የሚቀሩበት እንደነበረም ይነገራል።